የምታደምጡት ታዲያስ አዲስ ነው። ተወዳጁ ወጣቱ አቀንቃኝ ለቤተሰቦቹ የመኪና ስጦታ አበረከተ። ደወል አድርጌለታለሁ። ብስራት እንደምናመሸ፣
እግዚአብሔር ይመስገን ሰይፍዬ፣ ሁሉ ሰላም፣ ሁሉ ሰላም።
ሁሉ አማን ነው? እንዲህ አይነት ልጅ እንዲሆን የኔም ልጅ እየጸለይኩ ነው።
አሜን አሜን።
እንዲህ አይነት ለወላጁ ሀሳቢ በጣም ደስ ይላል ስሰማው።
አዎ
እርግጥ ያው በሚስጥር ይዘነው ነው እንጂ ከመስጠት በፊት ነግረኸኛል። እኔም
አዎ አዎ፣
surprise ስለሆነ መናገሩ አግባብ አይደለም ብለን ነው።
እውነት ነው፣ እውነት ነው ሰይፍዬ። ያው እንግዲህ ሱሬ ከ35 ከ36 ዓመት በላይ ነው እዚህ ሙያ ውስጥ የቆየው እና እኛን ሲያሳድግ ልጆቼን ሲል ቤቴን ሲል እንግዲህ መንቀሳቀሻ ነገር እንኳን የለውም እና እስካሁን በሰራኋት ነገር መኪና ይዤ እኔ ደግሞ ከዚህ በኋላ እግዚአብሔር ደግሞ የሚሰጠኝን ነገር ለራሴ ደግሞ ተፍ ተፍ እላለሁ። እሱ እንግዲህ አሁን እንዳለኝና ከዛ በኋላ ደግሞ
እሱ ሳይነዳ እኔ አልነዳም ነው።
አዎ አዎ ሰይፍዬ፣ አዎ
እንደዚህ የሚል ልጅ እኮ በጣም ደስ ይላል አይደለ?
አንዴ ሰይፍዬ ቻንሰው ነው።
አዎ።
የእውነት ነው የምልህ። በጣም ጎበዝ ሙያተኛ ነው። በጣም ጥሩ መልካም አባት ነው። እንደ አባትም እናቴም እናት ነች፣ አይነገርም እንዲህ ነች እንዲህ ነች ተብሎ እናትም እና ሲያንሳቸው ነው ሰይፍዬ። ይሄ ማለት ያው እኔ ባለኝ አቅም መሆኑ ነው እንጂ ለቤተሰብም አደረግኩም ብለህ ግዴታችንም እኮ ነው ይሄ።
አሁን አሁን እየጠፋ የመጣ ነገር ነው።
እና
ምክንያቱም ልጅ ያው ራሱን ሲችል መጀመሪያ ለራሱ የማሰብ ነገር፣ ልጄ እኮ መኪና አለው እንጂ ለእኔ መኪና ገዛልኝ ይሄ አይደረግም እያልኩ አይደለም። ስለ አብዛኛው ሳይሆን ስለ ጥቂቶቹ እናውራ ከተባለ ግን ያደርጉታል። ያው አንተም አድርገኸዋል እኮ። ህልም ነበረህ ግን አሁን በቃ አልበሜን አውጥቼ አሪፍ ከሆነ በቃ ለእናቴና ለአባቴ መኪና ገዝቼ ሰጥቼ የሚል ነገር ነበር። እነሱስ የሚመኙት ነገር ነበር። ያን ነገር ነው ያሳካኸው?
እነሱ ጋር በፍጹም የለም፣ አይጠብቁትም ነበረ። እኔ ግን ሁልጊዜም ውስጤ ይህንን ብቻ ሳይሆን በቃ ለእናቴ እንዲያርጌ ለአባቴ እንዲያርጌ ምናምን ምናምን ትላለህ። ያው ግን አሁን እኔ መኪና የለኝም። አሁን ያው ለራሴም ታስባለህ እኮ እንደዚህ እንደዚህ፣ ግን በቃ አሁን እዚህ ጋር ይሄን ነገር ደግሞ እርፍ ብዬ አባቴ እንደዚህ ካረኩኝ በኋላ ደግሞ አሁን ቀጣይ ደግሞ ለራሴ እንደዚህ አድርጋለሁ ምናምን፣ ከዛ ደግሞ ለእናቴ እንዲህ ባደርግ ደግሞ ምናምን ብለህ ደግሞ ታቅዳለህ። እና ይህንን ነገር እንዳደርግ ይህንን ነገር እውን እንዲሆን ያገዘኝን ደግሞ ልዑል እግዚአብሔር ደግሞ ይክበር ይመስገን። በጣም አመሰግናለሁ። አብዝቼ አብዝቼ ቸርነቱ የማያልቅ እግዚአብሔር ይህን ስላደረገልኝ ደግሞ ክብር ለሱ ይሁን።
ምርቃቱ ራሱ እኮ ለአንተ የዚህን 5 እጥፍ ሊሰጥህ ይችላል። የቤተሰብ ምርቃት፣ በተለይ አባትና የእናት ምርቃት በቃ ቀጥታ ነው አሉ።
በጣም በጣም
ፋክሱ ቀጥታ ነው የሚደርሰው አሉ።
በጣም በጣም አዎ፣ በጣም ደስታው ራሱ በጣም ደስ ዞር ያለ ደስታ ነው ያለው ብታይ።
ምን መረቁ?
ያው እንግዲህ ስንቱ ይነገራል ሰይፍዬ፣ ዋናው ስንቱን ታነሳለህ
ዋናው ምርቃት በቃ ያለውን ምርቃት ጨረሱት።
እንዳለ ሁሉንም ሁሉንም።
ምንድን ነው መኪናው? ምን ያህልስ ዋጋ ወጣ?
450,000 ብር ነው። Compact ነው፣ ያሪስ compact።
ለስንብት የምትለው ነገር ካለ ላመቻችል ብስራት።
አልበም የምረቃት ላይ ተገኝተው የተጫወቱልኝን አርቲስቶች በሙሉ እጅግ አድርጌ አመሰግናለሁ። ይህን ድግስ የደገሱልኝን ሁሉንም ከልብ አድርጌ አመሰግናለሁ። እነ ቢጂአይ ኢትዮጵያን ጨምሮ ሁሉንም ከልብ አድርጌ አመሰግናለሁኝ። አልበሜንም ደግሞ ሰምተው ለወደዱልኝ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በቀጣይ በተለያዩ ኮንሰርቶች እንገናኛለን ለማለት እወዳለሁ። ሴትዬ አንተም እግዚአብሔር ይስጥልኝ። በድጋሚ ኢትዮጵያዊ ነኝን ጋብዝልኝ።
ምንም ችግር የለም፣ ጋብዝልሃለሁ። መልካም ምሽት ብያለሁ ብስራቴ።
እሺ ሴፍዬ፣ thank you አባ።